ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? ጓደኞቼ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። እና በየጊዜው ያው ይጠቅማል ብዬ የማስበውን ነገር ወደ እናንተ አደርሳለሁ። እናንተ ደግሞ like፣ subscribe አድርጉ ማለት ነው። ዛሬ የመጣሁበት 90% የብዙዎቻችን ችግር ስንታመም ሆስፒታል አይወስዱንም። የፈረደበት መድኃኒት አለ። እኔ አላቅም፣ ፓናዶል የፈረደበት ፓናዶል ነው እንጂ ራሳችንም ሆዳችንም ወገባችንንም እግራችንንም ሲያምን የሚሰጠን ያው የፈረደበት ፓናዶል ነውና እና ጓደኞች፣ መድኃኒት ሲሰጣችሁ በጣም እኔ ብዙ ጊዜ ያጋጥመኛል እና እግዚአብሔር ይመስገን እኔ ጤናዬ ሙሉ ነው። አንዳንዴ ስናደድ ራሴን ያመኛል እና ያው ፊቴ ለብጉር አለብኝ፣ ሌላ በሽታ የለብኝም፣ እግዚአብሔር ይመስገን። እና ብዙ ጊዜ expired ያደረገ መድኃኒት ለእኛ ምንም ግድ የላቸው። ማርያምን ምንም እኔ እንጃ ከፍት እንደ ከፍት ነው መሰለኝ የማየውንና ብዙ ጊዜ ያጋጥመኛል። እኔ ደግሞ የሆነ ነገር ሲሰጠኝ ቀኑ ምኑን check ሳላደርግ አልወስድም። ምክንያቱም እነሱ በጣም careless ናቸው፣ ለእኛ ምንም ግድ የላቸውም። እኛ ለእነሱ ሰው አንመስላቸው መሰለኝ። ብዙ ጊዜ expired ያደረገ መድኃኒት ያጋጥመኛል እና እንደ ትላንትና ያው መድኃኒት እወስዳለሁ እኔ የፊት ብጉር ማለት ነው። እንትኑ በጣም ያመኛል ስወስድ ማለት ሆዴ ምናምን ሰውነቴ እንደ እሳት ነው የሚያቃጥለኝ እና ትላንትና በጣም ነው ያመመኝ። እንትኑ መድኃኒቱ ተነግሮኛል፣ ዶክተሯም ስትሰጠኝ መድኃኒቱ በጣም ኃይለኛ ነው እና ምግብም በደንብ ብዪ ምናምን ብላኝ ነው የሰጠችው። እና ግራሙ ደግሞ 100 ግራም ነው፣ በጣም ትልቅ ነው ግራሙ። እና ጓደኞች፣ ብዙ ጊዜ መድኃኒት ሲሰጣችሁ ማለት ነው ግራም እዩት። ትክክለኛ መድኃኒት 45 ግራም ነው። 100 ግራም በጣም ከፍተኛ በሽታ ካለባችሁ፣ ይቅርታ፣ በሽታችሁ በጣም ከፍተኛ ካልሆነ በስተቀር 100 ግራም ከሆነ እንዳትወስዱት፣ በጣም ኃይለኛ ነው። እና አሁን ይሄ መድኃኒት ስወስድ በጣም ነው የሚያመኝ። ይሄ የብጉሩ መድኃኒት ማለት ነው። 100 ግራም ነው እና ያም አመመኝ ማለት ነው። ትላንትና ሙሉ ሰውነቴ እንደ እሳት፣ በቃ እሳት እንደጎረሰ ሰው ነው ያመመኝ። ከዛ በኋላ አሞኛል መድኃኒት ስጡኝ አልኳቸው። ከዛ ጊዜ ያለፈበት መድኃኒት ጓደኞች፣ ጊዜ ያለፈበት መድኃኒት ሰጡኝ ማለት ነው። እንኪ ዋጪ አሪፍ ነው አሉ። ምንም ለሰው ግድ የላቸው። እንደምታዩት አረብ ቤት መድኃኒት ይበዛል። ይሄ ጉድ፣ ይሄ ሁሉ መድኃኒት ነው። ያው ሴትየዋ ስለምትታመም ይሄ ሁሉ መድኃኒት ነው። ይሄ ሁሉ መድኃኒት ነው አለ። ሌላ አንደኛ ፍሪጅ ላይማ በጣም ሙሉ መድኃኒት እሱ ነው ማለት ትችላላችሁ። እና መድኃኒት እየገዙ ስለሚያከማቹ ቀኑንም አያውቁም። መድኃኒቱ የምን በሽታ እንደሆነ ራሱ check አያደርጉትም። የእውነት ምንም ግድ የላቸውም። እና እንደ ለእናንተ ይጠቅማል ብዬ ስላሰብኩ አሳያችኋለሁ ብዬ አስቀምጬዋለሁ ጓደኞች። አልወሰድኩም፣ መድኃኒቱንም አልጣልኩትም፣ ቁጭ አድርጌያለሁ ጓደኞች። አያችሁት? ይሁት ቀኑን ይታያችኋል ብዬ ተስፋ አድርጋለሁ። ፊቴ እንዳይታይ ብዬ ነው፣ ዩቱብ እንትን እንዳይለኝ። እና እዩ 2023፣ አሁን ስንት ላይ ነው ያለ ነው? 2024 ስንተኛ ወር ላይ ነው ያለ ነው? ከ2 በኋላ ከ3 ወር በኋላ 2025 እንገባለን። እንግዲህ 2 አመት በሉት። ይሄንን ያለፈበትን መድኃኒት ሰጡኝ ማለት ነው። ምንድን ነው ለእኛ ምንም ግድ የላቸውም ጓደኞቼ፣ እና በጣም ነው የገረመኝ። ምን መድኃኒቱ ራሱ ይሰጡ መድኃኒት አንቺ እናንተ ምን የምን እንደሆነ ይዩት። ይህንን እንግዲህ ጊዜ ያለፈበት መድኃኒት፣ expired ያደረገ መድኃኒት ሰጡኝ ማለት ነው ጓደኞቼ። ራሳችሁን ጠብቁ። የእውነት በጣም ከባድ ነው እና ያው የብዙ ችግር ቤት ያለ ነው። እኛም ሞተን እስከ አዩን ድረስ በተአምር ሐኪም ቤት አይወስዱንም። ይሄ የፈረደበት መድኃኒት ነው። በቃ መድኃኒት ፓናዶል ማለት ነው። ወስዶ ፓናዶል ነው። የሆነ ነገር ታመምኩ ስትሉ መድኃኒት ነው የሚሰጣቸው እና ሆስፒታል አይወስዱም። በቃ አላቅም፣ የብርም ችግር ስላለባቸው ይህን ክፋትም ስለሆነ እኔ አላቅም። እና አንድ ዶክተር አለች እና በጣም መልካም ሰው ነች። ፋርማሲስትም ነች፣ ዶክተርም ነች። በጣም መልካም፣ በጣም ነው የምወዳት ማለት ነው ጓደኞቼ። በጣም ደስ የምትል ሰው ናት። ከዛ በኋላ የእሷ ስልክ አለኝ፣ እዚህ ትመጣለች ሁሌ ማለት ነው። የእነሱ ጓደኛቸው ነች። ደወልኩና እንደዚህ ሆዴ ያቃጥለኛል ምናምን ስላት ከዛ ይሄንን አመጣችልኝ ማለት ነው። ይሄንን በባዶ ሆድ ዋጪ ብላ ይሄንን አመጣችልኝ ማለት ነው። እና በጣም መልካም ሰው ነች። እንደውም ውጭ አለ ይኸው እኛን ሁለት ፍሬ ያመጣችልኝ ማለት ነው። በነፃ ምንም ብርም ሳልሰጣት በጣም መልካም ሰው ነች። የጨጓራ ነው መሰለኝ፣ በባዶ ሆድ ምግብ ሳትበይ በፊት ዋጪ ብላኝ ሰጠችኝ ማለት ነው። ይህን መድኃኒት እላችኋለሁ ጓደኞቼ፣ መድኃኒት ስትወስዱ ጥንቃቄ አድርጉ። ቀን በደንብ እዩት እና ይሄኛው መድኃኒት የሚሰጠው የምንድን ነው ብሎ እንኳን check አያደርጉም። ዝም ብሎ ነው የሚሰጡን እና እስቲ ፈጣሪ ይጠብቀን። የእውነት በስማም በጣም ከባድ ነው። በጣም ነው የተናደድኩት ማለት እኔ ብዙ ጊዜ ያጋጥመኛል እና በጣም አሞኝ ነበር። ሙሉ ሰውነቴ እንደ እሳት፣ መድኃኒቱ በጣም ኃይለኛ ነው እና በቃ እንደ እሳት ነው ሰውነቴ ሁሉ የነደደው። ከዛ እስቲ ዝም ብዬ ውጭ ቢሆንስ ብሞትስ? እና ጓደኞቼ በጣም እኮ ከባድ ነው። መድኃኒት ደግሞ በጣም መጥፎ ነው። በመድኃኒት ቀልድ የለም። ጊዜ ያለፈበት መድኃኒት ምግብ ይሻላል። መድኃኒት ጊዜም አይሰጥም ጓደኞቼ፣ ወደ አሁኑ ነው የሚገለው። እና እንግዲህ ይታያችኋል ብዬ አስባለሁ። በጣም ስለገረመኝ ነው። ይሁት ጓደኞቼ፣ ጊዜ ያለፈበት 2023 ነው የምለው። እንግዲህ አሁን እኛ ያለነው 2024 10ኛ ወር ነው 9ኛ ወር ላይ ነው ያለነው እና በጣም ነው የተናደድኩት። ብቻ ፈጣሪ ይጠብቀን ሁላችንም፣ እናንተንም በያላችሁበት ፈጣሪ ይጠብቃችሁ። መድኃኒት ሲሰጣችሁ ቀን check አድርጎ መውሰድ ነው። ቀን በደንብ እዩት። እነሱ ለእኛ ምንም ግድ የለም፣ አውቆ ነው ሆን ብሎ ነው። እኛ ለእነሱ እንደ ሰው ስለማንታየው ነው እንጂ ለራሳቸው ጊዜ በጣም ነው ጥንቃቄ የሚያደርጉት እና ለእኛ ግድ የላቸውም። እኛ ራሳችን በያላችሁበት ሁላችሁንም ፈጣሪ ይጠብቃችሁ። ሰላም ሁኑልኝ እና ራሳችሁን ጠብቁ ጓደኞቼ። የምትሰጣችሁትን መድኃኒት በደንብ expired ኡን በደንብ check አድርጉ። ካልሆነ አትውጡ። በቃ ጸልዩ፣ ፓናዶል ውሰዱና ተውት እንጂ የማታውቁት መድኃኒት የሆነ አዲስ መድኃኒት ሲሆንባችሁ ተጠራጠሩ ጓደኞች። በጣም ከባድ ነው። መድኃኒት ላይ በጣም ምግብ expired ያደረገ ምግብ ይሻላል ከመድኃኒት ማለት ነው። በጣም ጥንቃቄ አድርጉ እና ራሳችሁን ጠብቁ እላችኋለሁ ጓደኞቼ። ጎበዝ ሁኑ፣ ጥንቃቄ አድርጉ። እነሱ ለእኛ ምንም ግድ የላቸውም። እኛ ከሞትም በኋላ ምን ዋጋ አለው? ምን የትኛው ህግ ነው ደግሞ የሚጠይቃቸው ጓደኞቼ? ምንድን ነው እኔ ከሞትኩ በኋላ ሳር አይብቀል ነው ያለችው በቅለው እና እኛ ከሞትም በኋላ እነሱ ተጠየቁ አልተጠየቁም ምን አገባን እኛ። እኛ ቀድመን ራሳችን ይጠብቀን ፈጣሪ ከእንደዚህ አይነት አደጋ ሁላችንም ፈጣሪ ይጠብቀን። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። Subscribe፣ like፣ share ም እያደረጋችሁ አበረታቱኝ ውዶችዬ። ሀሳባችሁን ደግሞ በ comment አስቀምጡ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ሰላም ሁኑልኝ። መልካም ጊዜ፣ መልካም ቀን ይሁንላችሁ። ቻው ጓደኞቼ።